ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ ወይ? እንዴት ናችሁ? እርግጠኛ ነኝ ጭንቀት አፈንድቶ ነው ያሳደራችሁ። አፈንድቶ። አቤት ጨረቃ family ዎች፣ እንዴት ነው ግን እንደዚህ ጭንቀት የሚሆን ነው? ውይ ምን ይሻላል? እንደው በቃ እንደው በቃ እነዚህ ልጆች በቃ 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 ምን ልበላችሁ፣ የጭንቀት በሽታ ሊያስይዙ ነው። እንደው ሀይሚና ብሩኬ እንደው ምን ይሁን ብላችሁ ነው እንደዚህ ድፍን አርጋችሁ እንደው ትላንትናም ከትላንት ወዲያም የቀራችሁት? እኔ መቅረታችሁ አይደለም፣ መቅረታችሁ ችግር የለም። ዋናው ነገር ሰላም ሆኑልኝ። ዋናው ነገር ደህና ሆኑልኝ። ዋናው ነገር በሰላም አንድ ላይ እናንተ ምንም ንፋስ እንኳን በመካከላችሁ ሳይገባ ደህና ሆናችሁ ኑልን ወደ ሚዲያ። ከዛ ውጪ ምንም ምንም መቅረታችሁ አያሳስብም። ደህንነታችሁ ብቻ ነው እኛ የሚያሳስበን የኔ ውዶች፣ የኔ ማሮች፣ ጨረቃዎች። እናንተ ሚዲያ ላይ ከሌላችሁ ኧረ በስመ አብ ጨለማው በሉት በቃ ጨለማ። ለማንኛውም ደህና ናችሁ ወይ ውድ family፣ የኔ ጭንቀታሞች ማለት ነው። አትጨነቁ፣ እግዚአብሔር ያውቃል ለእነሱ ማለት ነው። ፈጣሪ ያለ ጸልዩላቸው። ዋናው ጸሎት ነው። ጸሎትና ዱዓ አድርጉላቸው። በጸሎታችሁ በዱዓችሁ አስቧቸው። ከዛ ውጭ አትጨነቁ፣ አታሟርቱም። ደግሞ ብዙ ወሬ በቃ ሲያሟርቱ እየሰሙ የሴጣን ጆሮ ይደፈን፣ የሴጣን ጆሮ ድርግም ይበል። ከሚወራው ፈጣሪ ይሰውራቸው። እሺ እባካችሁ መረጃ ሳታጣሩ አታውሩ። እባካችሁ ስለፈጠራችሁ አምላክ ሰውን አታሸብሩ። ሚዲያ ላይ ያልሆነ ነገር አይወራም። ምክንያቱም ሀይሚና ብሩኬን ከልብ የሚወድ የሚያከብር፣ እነሱን በስስት የሚናፍቅ፣ የእነሱን መለያየት ወይም ደግሞ የእነሱን ጸብ ወይም ደግሞ የእነሱን መከፋት፣ የእነሱን ሀዘን፣ የእነሱን ክፉ ነገር እንደ ጦር የሚፈራ ሰው አለ። ስለዚህ እባካችሁ ያልሆነ መረጃ አታውጡ፣ አታውሩ። እባካችሁ ቤተሰብ እባካችሁ። እንዴ አረ እንደዚህ አይባልም። ስናይ ለማውራቱ ለመቀደድ እኮ ስናይ ይደርሳል፣ ስንሰማ ይደርሳል። እንደው በግምት እንዲህ ነው አሉ። አረ ውይ እንደው ምን ይሻለናል? አረ በፈጣሪ እንደው ትንሽ ሰቅጠጥ አያደርጋችሁም? እንደዚህ ስታወሩ በደፈናው ስቅጥጥ አያደርጋችሁም? እኔ እሺ አይለኝም እንዴ። ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ ሀይሚዬ እንግዲህ አንድ መልእክት share አድርጋ አይቻት ነው የመጣሁት። በነገራችን ላይ ቲክቶክ ላይ ነው share አድርገው ያየኋት እና post አይደለም ውዶቼ። ብዙዎቻችሁ ትገቡና ምን ትሉኛላችሁ? በቤቷ የለም የት ነው ያገኘሽው ወይም ደግሞ ከየት ነው ያመጣሽው? አንዳንዶቻችሁ ማለፍ ብሎ ውሸታም የምትሉ አላችሁ። ግን ደግሞ commentator ኦች አዎ ልክ ነሽ አይቼዋለሁ የምትሉ አላችሁ። ይሄ share ነው ውዶቼ፣ post አይደለም። Share ደግሞ ሁላችንም ጋር ላይደርስ ይችላል። ገባችሁ? ሁላችንም ጋር አይደርስም። ይሄንን እንደዚህ አይነት ነገሮችን የምንከታተል ሰዎች ወይም ደግሞ ከስንት አንድ ነው እናንተ ጋር ሊደርስ የሚችለው ማለት ነው። ላይደርሳችሁ ስለሚችል ዋሸሽ ለምትሉ ደግሞ ይሄው ስሟን ቁጭ አድርጌላችኋለሁ እኮ አይደል እንዴ? ነው screen record ማድረግ ነበረብኝ። የሀይሜን ፎቶ የሀይሜን profile ሏን ምናምን በደንብ ማውጣት ነበረብኝ። እንደዛ ከሆነ ለሁለተኛው አረግላችኋለሁ፣ ምንም ችግር የለውም። እና የኔ ውዶች የኔ ማሮች ሀይሚዬ ሚዲያ ላይ አለች ማለት ጥፍት አላለችም። ይኸው ቪዲዮ ባትሰራም አለች። እንደዚህ አንዳንድ share ኦችን እያደረገች ነው። ሌላም ቦታ ለምሳሌ ከትላንት ወዲያ የነ ቅዱሴን ቪዲዮ share አድርጋለች ምናምን ነገር። ሌላም የሊንዳን ቪዲዮ ራሱ like አድርጋ አይቻታለሁ ትላንትና። ስለዚህ ከሚዲያ አልጠፋችም አለች። Share ምናምን እያደረገች ነው። ብሩኬም ደግሞ አይታችሁታል ትላንትና ነበር ቪዲዮ ሰርቷል። ለሀይሚዬ ቀውጦላት ዘፈን ጋብዛ እንደውም ከፋ ብሎት እንኳን አይደለም ያየሁት፣ እየሳቀ እየተጫወተ እየተደሰተ ነው ያየሁት። ስለዚህ መጥፎ ነገር እንድታስቡ ያደረጋችሁ ምንድን ነው? ለምንድን ነው እንደዚህ አይነት ነገር የምታወሩት? ሌላው ደግሞ አንዳንድ ልጆች ማለት ነው በቃ በጣም ጨንቆናል፣ በቃ እንዴ ምን እየሆናችሁ የምን መጨነቅ ነው እንዴ? የራስ የግል life እኮ የግል ህይወት እኮ አለ ውዶቼ። በእርግጥ እነሱ ብዙ ሰው እንደሚጨነቅላቸው፣ ብዙ ሰው እንደሚያስብላቸው፣ ብዙ ሰው ሊጨነቅ ሊከፋ እንደሚችል አስበው እነሱ ሲቀሩ የሆነ ነገር post ቢያደርጉልን ጥሩ ነበረ። በቃ ይሄን ነገር ማድረግ አለባቸው። ወደፊትም ቢሆን እኔ የምናገረው ነገር ቢኖር ብሩኬና ሀይሚ እናንተ መጥፋት ወይም ደግሞ ማረፍ ስትፈልጉ እባካችሁ የሆነ ነገር post አድርጉልን፣ ንገሩን። የሆነ ፎቶ ነገር post አድርጉልን። ለምን ቤተሰባችሁ አያሳዝናችሁም? ጨረቃ family እንደዚህ እየተጨነቁ እናንተም ጥሩ አይደለም። ሰው እያለቀሰ ምናምን የሚያለቅሱ አሉ በእውነቱ ማለት ነው። እና እባካችሁ ልቀሩ ስትፈልጉ የሆነ ነገር post አድርጉ። እና እዚህ ጋር ደግሞ ሀይሚዬ ምንድነው share ያደረገችው ካላችሁኝ፣ cheers ሲከፋን የምናወራው ሰው ለሌለን። አንዳንድ ጊዜ ውዶች ይህንን ነገር ስታዩ መቼም ማየታችሁ አይቀርም፣ አንዳንዶቻችሁ ጋር ይደርሳል። እና ይህንን ነገር ስታዩ በግምት ለመናገር አትሞክሩ ወይም አታስቡ፣ አትጨነቁ። ለመሰላችሁ አሁን ይሄ cheers ሲከፋን ለምናወራው ሰው ለሌለን ላለችው፣ አንደኛ ሀይሚዬ የኔ ቆንጆ ብሩኬ ያለ ከጎንሽ፣ አንቺም ተናግረሻል፣ እሱ ነው ያለኝ አወራዋለሁ ብለሻል። ብሩኬ ደግሞ ፍቅረኛም ባልም ጓደኛም ወንድምም የሚሆን አባትም የሚሆን ነው ብዬ ነው የማስበው። እንደማየው ከሆነ ከእናንተ ካላችሁ ቀረቤታ ሳስበው እናንተ ማለት ሀይሚ ለብሩኬ ጓደኛ ናት፣ ሚስትም ፍቅረኛም ነው የምትመስለኝ ማለት ከምታሳዩን act ማለት ነው። ብሩኬም ደግሞ እንደዛው። ስለዚህ እናንተ ሁሉን ነገር መሆን ትችላላችሁ። ለምን ሲከፋሽ የማወራው ሰው የለኝም። ሲቀጥል ደግሞ ሚዲያ ላይ ላንቺ እንደው በአካል ባያውቁሽ እንኳን የምሬን ነው ምልሽ ህይወታቸውን ነፍሳቸውን የሚሰጡ እህቶች አሉ። እውነቴን ነው የምለው እንደው ያለምንም እንትን ለሀይሚ ህይወታችንን እንሰጣለን የሚሉ ሰዎች አሉ። ስለዚህ ሰው የለኝም እኔ እንጃ ለምን እንደዚህ እንድትይ እንደቻልሽ ባላቅም፣ ግን ደግሞ አንድ ነገር በአንድ ነገር አምናለሁ። የሰው ልጅ share የሚያደርገው ወይም ደግሞ like የሚያደርገው ወይም ደግሞ repost የሚያደርገው ግዴታ የኔን ስሜት ይገልጽልኛል ብሎ ላይሆን ይችላል። ወይም ደግሞ የእሷን ራሷ የደረሰባት ላይሆን ይችላል። ለምሳሌ ይሄንን post share ያደረገው post ያደረገችው ልጅ ፋፊ ትባላለች። ይሄንን post ሀይምዬ share አደረገችላት ማለት በጣም ብዙ view፣ በጣም ብዙ like ያገኛል፣ በጣም ብዙ ሰዎች ጋር ይደርሳል ማለት ነው። ስለዚህ ይሄን ነገር share ያደረገችው ለሌላ ነገር ሳይሆን ለእሷ ለልጅቷ post ላደረገችው ልጅ ጥቅም ብላ ሊሆን ይችላል። እና ባየነው በእርግጥ ራሷ post እያደረገች ያለችው ነገር አለ። ትላንትና ብዙ እንደዚ አይነት ነገሮች አሉ። ግን ፈጣሪ ያውቃል። በቃ ቀድመን እኛ መጥፎ ነገር ባናወራ መልካም ነው። በተረፈ እኔ የምለምንህ አምላኬ ቅድስት ኪዳነ ምሕረት አንቺ ጠብቂያቸው። እኔ በቃ የምፈራው ነገር አለ ማለት አሁን እዚህ ጋር እናንተን አጽናለሁ፣ ግን በውስጥ የሆነ የሚፈጠር ጥያቄ ሊኖር ይችላል። ሀይሚዬና ብሩኬ ለምን ምን አስበው ነው እንዴት? ግን ደግሞ መጥፎ ነገር ብቻ ማሰብም ተገቢ አይደለም። አንዳንድ ጊዜ መልካም ነገር ማሰብም ጥሩ ነውና ሀይሚና ብሩኬ እግዚአብሔር ይጠብቃችሁ፣ ፈጣሪ ከእናንተ ጋር ይሁን። ዛሬ ደስ በሚል ቪዲዮ ፎቶ post አድርጋችሁ እንደምትመጡ አልጠራጠርም። ደስ በሚል ነገር ኑልን፣ ደስ በሚል ነገር በአንድ ላይ በህብረት በአንድነት በፍቅር እንደምትመጡ ትልቅ ተስፋ አለኝ። ከዛ ባለፈ እመብርሃን ትጠብቃችሁ። ደህና ሁኑልኝ።